አባይ ቲቪ የኢትዮጵያ ምርጥ።
በጣም የምንወዳችሁ የአባይ ቴሌቪዥን ቤተሰቦች እንደምን ሰንብታችኋል? ሳምንቱ በጣም አሪፍ እንደነበረ ተስፋ አደርጋለሁ። እንግዲህ በተለያየ ሁኔታ ውስጥ ያለፋችሁም እንግዲህ አልፎ እዚህ ደርሳችኋልና እንኳን ደረሳችሁ ለማለት እንወዳለን። በዚህ አጋጣሚ ታማችሁ በሆስፒታል የምትገኙ፣ በተለያየ ሁኔታ ውስጥ እያለፋችሁ ያላችሁ ሁሉ ምሕረቱ እንዲደርሳችሁ፣ መልካምነቱ የፈጣሪ እንዲደርሳችሁ እንመኛለን። ዛሬ ደግሞ እሁድ ነው። ምሽት 1 ሰዓት ከአባይ ቴሌቪዥን የእናንተ ተወዳጅ ፕሮግራም ማን ይቀነስ ከ5 ሰዓት ጀምሮ ወደ እናንተ መድረስ ይጀምራል። እኔ ሸዋፈራሁ ደሳለኝ ነኝ። አንተ ማነህ?
መርድ ብርሃኑ እባላለሁ።
ከየት ነው የመጣኸው?
ከቃሊቲ።
ምንድን ነው የምትሰራው?
ለጊዜው ስራ ላይ አይደለሁም።
ለጊዜው
ስራ ላይ አይደለሁም።
ለምን? ለምን?
ስራ የለም።
እንዴት የለም? ስራ በሞላባት ሀገር ስራ የለም። እንዴት?
ያው
ገና እኮ ድሆች ነን እኮ፣ ብዙ መስራት አለብን አይደል?
ሲኖር ነው የሚሰራ።
እንዴ አትፈጥርም እንዴ አንተ? ምንድን ነው የሆነች ነገር ብሰራ ምናምን ብለህ እንዴት መንጃ ፈቃድ አወጣህ? ታዲያ ራይድ ምናምን አትሞክርም እንዴ? ምን ሆናል? አይ መረድ ይሄ እንነጋገራለን። እንዲያውም ዛሬ ካሸነፍክ መኪና ትገዛለህ። አይሻልም? አትሳቅ። እሺ።
እሺ፣ ስሜ ረድኤት ጌትነት ይባላል።
እሺ፣ ከየት ነው የመጣሽ?
የመጣሁት ከእንግሊዝ ኤምባሲ።
ከእንግሊዝ ኤምባሲ የመጣሽው? እዛ ኤምባሲ ነው የምትኖሪው?
ያው ነው።
አምባሳደር እዛ
እዛ አካባቢ።
አካባቢ ነው ወይስ እንግሊዝ ኤምባሲ?
አዎ፣
አይ ከእንግሊዝ ኤምባሲ ስትይ እዛ ምንድን ነው የምትሰራው ብዬ እኮ ነው። እዛ አካባቢ ነው የመጣሽው።
አዎ፣ ከዛ አዎ።
ሰፈርሽ እዛ አካባቢ ነው። ያው ሰፈሩ በኤምባሲው ስለሚጠራ ማለት ነው።
አዎ።
ተማሪ፣ ሰራተኛ?
ተማሪ።
ተማሪ ኮሌጅ?
አይ፣ modeling።
ኦ የ modeling ተማሪ ነሽ።
አዎ።
እሰይ catwalk እንዴ ታዲያስ። እሺ።
ስሜ ዮሴፍ አብዱ ይባላል።
እሺ ዮሴፍ።
ሰፈሬ ከኳስ ሜዳ ነው።
ኳስ ሜዳ እነ ኃይሌ ካሴ ሰፈር ወንዳታ። ታዲያስ ኳስ ሜዳ ልጆች እኮ ጨዋታ አዋቂዎች ናቸው አይደል?
እናውቃለን።
እያንዳንዷን ነገር ነው ጨዋታ የሚያደርጓት አይደል?
ያውን በዝረራ እንጂ።
ያውን በዝረራ። አይ አንተማ ብዙ ታጫውተናለህ፣ እንኳን መጣህልን። ምንድን ነው የምትሰራው?
ሞዴል እና actor ነኝ።
ኦ ሞዴልም actor ም። ጎሽ፣ አይ እኛው አካባቢ ነው። አይ ጥሩ።
እንገናኛለን።
እንገናኛለን። እሺ።
አለም ፀሐይ ተሾመ እባላለሁ። ከደብረ ዘይት ነው የመጣሁት።
ከቢሾፍቱ። እሺ ምንድን ነው የምትሰሪው?
ስራዬ የቲያትር art።
ኦ ቲያትር ትሰሪያለሽ? ቲያትር?
አዎ፣ class ጀምሬ ነው።
እየተማርሽ ነው?
አዎ፣ እየተማርኩ ነው።
ዛሬ እንዴት ነው የኪነ ጥበብ ሰዎች በርከት እያላችሁ ነው ማለት ነው። ኩራትሽ ግን እናቴ አለም እባላለሁ። እሺ ይሁንልሽ። እሺ።
መቅደስ ብልካው እባላለሁ።
እሺ መቅደስ።
ከጦር ኃይሎች ነው የመጣሁት።
አንድ ቆንጆ ልጅም አብራሽ መታለች።
አዎ አለች።
ይሁን። እሺ።
ስሜ ዲያን አበበ ይባላል።
ዲያን።
የመጣሁት ከደብረ ብርሃን ነው። ደብረ ብርሃን።
ኦ ከአጼ ዘርዓ ያዕቆብ ሀገር።
አዎ።
ከኢንዱስትሪዋ ከተማ።
ከተማ።
ከደብረ ብርሃን።
ብርሃን።
ደብረ ብርሃን እኮ በጣም ብዙ የቲያትር ክበቦች ምናምን እንዳሉ አውቃለሁ። ትሞክራለህ እዚህ አካባቢ?
Actually እኔ ሞዴል ነኝ።
ኦ modeling ትሰራለህ?
አዎ።
አይ በጣም ጥሩ። ዛሬ የኪነ ጥበብ ሰዎች በርከት እያላችሁ ነው በእውነት። እሺ ማን ልበል?
እኔ ትዝታ አሸናፊ ይባላለሁ።
እሺ።
የመጣሁት ከኦሎምፒያ አካባቢ ነው።
ኦሎምፒያ። እሺ።
ያው በትወና ላይ እና ተጨማሪ ያው visual editing ምናምን ላይ ነው፣ የፊልም ስራዎች ላይ ነው በብዛት።
ኦ editor ነሽ?
Editing እየተማርኩ ነው።
እየተማርሽ።
Visual effect እና graphic design ላይ እየተማርኩ ነው።
አዎ።
ግን special makeup ያው ኦንላይን ጨርሻለሁ።
ኦ
በትወናና በማስታወቂያ ሞዴል በፎቶ ሞዴልነት
ትሰሪያለሽ? ጎሽ። እንዲህ ዛሬ ጠቅላላ የኪነ ጥበብ ሰው እኮ ነው። አንተም ስራ የለኝም ያልከው ጠቅላላ ስራ አለ። እንዴት ነው?
Actor ነው።
Actor።
Actor ነኝ።
Actor ነው።
አሃ እና ግን ስራ የለህም። አሁን እኮ ምናት እኛም ስራ ፈተናችሁ እያልከን እኮ ነው። ስራ ፈተነ እንደኛ አይ ሰው ምን ትሰራ የለ እንዴ?
ሳይሆን ቋሚ ቋሚ አይደለም።
በምድር ላይ ማን ቋሚ አለ? ሁላችንም እኮ ኮንትራት እኮ ልክ ነው መሰለኝ።
ማለት ያው
ማን ቋሚ አለ በምድር ላይ ንገረኝ። አለ እንዴ ቋሚ እ አለ ወይ? እርድ
አይደለም፣ ስራው እንደዛ ስላልሆነ።
በህግ አምላክ ማንም ቋሚ የለም። እየሰራህ ነው።
አዎ እየሰራሁ ነው።
ታዲያስ እንደሱ ነው የሚባለው። የተወደዳችሁ ቤተሰቦቻችን ይኸው በእንዲህ ያለ ሁኔታ የዛሬውን ውድድራችንን ጀምረናል።
አብዛኞቹ ከኪነ ጥበብና ከ modeling ጋር የተያዘ የሙያ ባለቤት ናቸው። እንግዲህ እስከ ፍጻሜያችን ድረስ አብራችሁ እንድትቆዩን ጋብዛችኋለሁ። ዛሬ አራት ሴቶች አሉን። እንግዲህ ከሰባቱ ተወዳዳሪዎች ሶስቱ ወንዶች ናቸው። አሸናፊ ሆኖ በመጨረሻ ገንዘቡን የሚወስደው ማን እንደሆነ አብረን የምንከታተል ይሆናል። የመጀመሪያውን ጥያቄ ከመረድ ጀምራለሁ። በጂኦግራፊ በእንግሊዘኛ መጠሪያው equator ተብሎ የሚጠራው የአማርኛ አቻ ፍቺ ምን ይባላል? አቻ ፍቺው
Equator።
አቻ ፍቺው በአማርኛ የምን?
ወገብ። የምድር ወገብ።
የምድር ወገብ። ትክክል ነህ።
ባንክ።
ባንክ ብላለች ረድኤት። ግብርና ምን ላይ የሚያጠና የትምህርት መስክ ነው?
ግብርና።
ዮሴፍ፣ ግብርና ምን ላይ የሚያጠና የትምህርት መስክ ነው? ዓለም።
አጠቃላይ ያሉትን የእርሻ ስራዎች።
እርሻ ላይ ትክክል። ባንክ ብላለች መቅደስ በትክክል። እሺ፣ ከመቅደስ ቀጥላለሁ። ኢንስፔክተር አሰፋ መዝገቡ በምን ሙያ የሚታወቅ ግለሰብ ወይም ባለሙያ ነው?
በፖሊስ።
እኮ በፖሊስ፣ አዎ።
ፖሊስነት። አዎ።
እሺ ዲያን።
ትራፊክ ፖሊስ።
ትራፊክ ፖሊስ መረጃዎችን በመስጠት ባንክ ብላለች ትዝታ። እሺ ትዝታ፣ የዓለም የፋሽን ከተሞች ከሆኑት ቢያንስ አንዱን ጥቀሽ።
ሮም።
እሺ ሞክሪ እስቲ ሌላ።
ሚላን።
ሚላን ልክ ነሽ። ሚላን፣ ፓሪስ ትክክል ነሽ።
ባንክ።
ባንክ ብሏል መርድ። እሺ መርድ፣ ኢትዮጵያዊ ዓለም አቀፍ ሞዴል ነች። በርካታ የውጭ ሀገር ፊልሞች ላይ ሰርታለች። እቺ ኢትዮጵያዊ ማን ትባላለች?
ሊያ ከበደ።
ሊያ ከበደ።
ባንክ።
ባንክ ብላለች ረድኤት። እሺ ረድኤት፣ የታዋቂው ራፐር ኤኮን ባለቤት ኢትዮጵያዊት እንደሆነች ይታወቃል። እቺ ኢትዮጵያዊት ማን ትባላለች?
ይለፍ።
እሺ ደስ ያን
ይለፍ።
ሮዛ።
ሮዚና ትክክል ነች። ትክክል ባንክ ብሏል መርድ። ድመት ምን ምን ልትመገብ ትችላለች?
አይጥ።
እሺ።
ስጋ ማለት normal የበሬ ስጋ።
እ? እሺ እሰጣ አይጥ ትመገባለች ነው፣ ያው ስጋ ነች። አይጥም ወተትና ስጋ ትመገባለች። ትክክል ነው።
ባንክ።
ባንክ ብላለች ረዴት። ማናልቦሽ ዲቦ የምን ባለሙያ ነች?
የሙዚቃ።
የሙዚቃ ትክክል።
ባንክ።
ባንክ ብሏል ዮሴፍ። አዋሽ ወንዝ መነሻው ከየትኛው ብሔራዊ ክልል ነው? ሰዓት አልቋል። ሰዓት አልቋል። ሰዓት አልቋል። ዮሴፍ ላይ ሰዓት አለቀ። የተወደዳችሁ የአባይ ቴሌቪዥን ቤተሰቦች የመጀመሪያው ዙር የዛሬ ፕሮግራማችን በእንዲህ ያለ ሁኔታ ተጠናቀቀ። በየዙሩ አንዳንድ ሰው መቀነስ የግድ ይለናልና አሁን አንድ ሰው እንቀንሳለን። ማን ይቀነስ? ጻፉ ጻፉ። ማን ይቀነስ? ማን ይቀነስ? በነገራችን ላይ የተወደዳችሁ ተመልካቾቻችን እንደዚህ ሽክ ያደረገኝ ቦሌ መድኃኔዓለም ህንፃ ላይ አንደኛ ፎቅ ሱቅ ቁጥር 111 ላይ የሚገኝ ስታር ጌት ነው። እስቲ ብቅ በሉና ተመራቂዎች፣ ለሰርግ እየተዘጋጃችሁ ያላችሁ፣ የተለያየ ዝግጅት ያለባችሁ ደግሞ ሱፍ የምትወዱ ሰዎች ጎራ በሉና ስታርጌትን እንዴት ነው እጅ ከምን በሉት። በፈለጋችሁት ቀለም በፈለጋችሁት ምርጫ ደግሞ እጅግ ማራኪ በሆነ ዋጋ ልብሶችን ያቀርብላችኋል። ስታርጌትን ከልብ እናመሰግናለን። እሺ ጽፋችኋል። ምርድ የዚህ ዙር ጠንካራው ተወዳዳሪ አንተ ነበርክ። ያዘው ማነው? አውጣል እንደማመጥ አውጣል አለ በህግ አምላክ። በባንካችሁ በዚህ ዙር 1600 ብር አስቀምጣችኋል። እሺ መርድ፣ እሺ ቸኮል። ይሄ እንግዳ ቸኮለ ሊያድር ነው መሰለኝ የሚል ተረት አለ ሀገራችን። ያዘው እንዳታወርዱ፣ እኔ አውርዱ ሳልላችሁ እንዳታወርዱ። እሺ ረዴት፣ እሺ ዮሴፍ፣ እሺ ዮሴፍ ያዙት በደንብ ዮሴፍ፣ እሺ ያን ረዴት፣ ዮሴፍ፣ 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 ዮሴፍ አውርዱት። የት ማን ይሄዳል?
ምን ትቸኩላለህ? ቀጠሮ አለ? ጆሲ ምንድን ነው ጆሲ ሀሳብ እንዴ? አንተ ከኳስ ሜዳ መጥተህ ዝም ብለህ ትሄዳለህ? ትቀልዳለህ። እስኪ ሰፈርህን እንዴት ትገልጠዋለህ? እንዴት ትገልጠዋለህ ሰፈርህን?
ጨዋታ የሚያውቁ ናቸው። ሁላችንም እናቅነን፣ ተግባቢዎች ነን፣ ሰው አክባሪዎች ነን። የሚጠረግም ካለም እንጠርገዋለን፣ በዛም ልክ ማለት ነው። አራዳ ከኛ አያልፍም። ኳስ ሜዶች እንታወቃለን። ሰይፉ ፋንታሁን እንኳን የፈራን።
ሰይፉ ፋንታሁን?
አዎ።
አይ ሰይፉ ፈሪ ስለሆነ ተወው።
ይሄን ነው ከዚህ በላይ።
ስለመጣህ በጣም አመሰግናለሁ። ደግሞ በጣም ለኢትዮጵያ ታሪክ የሰሩ ብዙ ወጣቶች የፈሩበት ሰፈር የኳስ ሜዳ ልጅ ስለሆንክ ደግሞ በቃ ደስ ሊልህ ይገባል። በጣም ባለ ታሪክ ዝነኛ ሰፈር ስለሆነ ማለት ነው። ሌላ ጊዜ እንደምትመጣ ተስፋ አደርጋለሁ። ትወዳደራለህ፣ ደግሞ አሸናፊም ትሆናለህ። የዛሬ መሄድን አትመልከት። መልካም ጊዜ ይሆንልህ።
ቆንጆ ውድድር ነበር። ያው እኔ በጊዜ የወጣው ያው በሌላ ጊዜ እመጣለሁ ብዬ አስባለሁ። አዎ ከዚህ በፊት አይቼው አላውቅም። ለመጀመሪያ ጊዜ ነው እዚሁ መጥቼ ነው ያየሁት። አይቼው አላውቅም እና I think ቀደም ብዬ ባውቀው ኖሮ እጠነቀቅበት ነበር ብዬ አስብ ነበር። እነሱ ከኔ ስለሚሻሉ እነሱ ይሻላሉ ብዬ ገምታለሁ። ጥሩ ውጤት ያመጣሉ ብዬ አስባለሁ።
የመጀመሪያው ዙር እንደተከታተላችሁት ክቡራን ተመልካቾቻችን ዮሴፍን አሰናብቷል። አሁን ወደ ሁለተኛው ዙር እናልፋለን። በመጀመሪያው ዙር 1600 ብር በባንካቸው አስቀምጠዋል። እሺ ሁለተኛውን ዙር አሁንም ከመረድ እጀምራለሁ። አዋሽ ወንዝ መነሻው ከየትኛው ክልል ነው?
ኦሮሚያ።
ኦሮሚያ። ትክክል ነው። ባንክ ብላለች ረድኤት። ረድኤት፣ ከዶሮ ብልቶች ውስጥ ባልና ሚስት የሚበሉት ብልት ምን ይባላል?
ፈረሰኛ።
አይደለም። አለም፣ ባልና ሚስት።
መቋደሻ።
መቋደሻ። ለምንድን ነው ግን መቋደሻ ባልና ሚስት የሚበሉት? እንደው ታሪኩ ታውቂዋለሽ?
አላውቀውም፣ ግን ያው ሲባል የምሰማው ከክፍለ ሀገርም ጀምሮ መቋደሻ ለልጆች ነው ለእንግዳ አይሰጥም ይባላል።
ለምን ምንድን ነው? እኔ አልገባኝም። የምታውቋላችሁ? ትዝታ
እኔ እወደዋለሁ እንጂ አላውቅም ታሪክ።
እወደዋለሁ። ስለዚህ ለባልሽ አሰጭ አሰጭ። እውነት ራስሽን ስትበይ ትዝታ ለባልና ለሚስት እኮ ነው። አሁን ግን ዶሮ እንዳትበሉ ተብሏል።
ተብሏል።
ስለዚህ ዘንድሮ ዓመት በዓል መቋደሻ ላይኖር ይችላል።
ይችላል።
እሺ ትክክል ነው። እሺ በሀገራችን ታዋቂ የ talk show አዘጋጅ ነው። ይህ የ talk show አዘጋጅ በአንድ ፊልም ላይ በመሪ ተዋናይነትም ተጫውቷል። ማን ነው? የፊልሙን ርዕስ?
ይለፈኝ።
ትዝታ።
ሰይፉ ፋንታሁን ነው።
የፊልሙ ርዕስ አልተሟላም። እሺ መርድ።
ሰይፉ ነው።
እሺ የፊልሙ ርዕስ?
ይፈለጋል።
ይፈለጋል። ትክክል። ባንክ ብላለች ረዴት። ይፈለጋል ላይ እኔም አለሁበት እኮ እንዴት ሰይፉ እንዲቀበር እኮ ጥረት ያደረኩት እኔ ነኝ።
ይቅርታ፣ አጠገቤ ስለሆንክ ነው።
አይ ይፈለጋል በጣም እኮ እንዴ ሰይፉ በታሪኩ እኮ የጻፋት ፊልም ነች እኮ አይደል እንዴ? አዎ ትልቁ የሰራት እኮ አይደል? አዎ። ዲሽታ ጊና በሚለው ሙዚቃ የሚታወቀው ድምፃዊ ማን ይባላል?
ታሪኩ።
ታሪኩ ማ?
ታሪኩ ጋንጋሲ።
ታሪኩ ጋንኪሲ።
ጋንጋንሲ።
እሺ እሰጥሻለሁ።
ጋንኪሲ።
ትክክል። ባንክ ብላለች መቅደስ። መቅደስ፣ በጎጃምኛ ዘፈናቸው ታዋቂ የሆኑ ሁለት ድምፃውያንን ጥቀሺ። ብዙ ናቸው። ሁለት።
ይሁኔ በላይ፣ አሸብር ጌትነት።
አንድ። አሸብር አስተካኪ። እሺ ይሁኔ በላይ ብለሻል። አሸብር።
ሰማይ በለው።
እሺ በቃ ይሁኔ በላይ፣ ሰማሃኝ
ባንክ።
በለው።
ሰማሃኝ በለው፣ አሸብር በላይ ብዙ መጥቀስ ይቻላል። ትክክል ነው። እሺ ዲያን፣ የኢትዮጵያ ብሔራዊ ሙዚየም የት ከተማ የት አካባቢ ይገኛል?
አዲስ አበባ።
እሺ።
4 ኪሎ።
አይደለም። ትዝታ?
6 ኪሎ።
አይደለም። ርድ ሰዓት አልቋል። ሰዓት አልቋል። ሰዓት አልቋል። ሰዓት አልቋል።
የተወደዳችሁ ቤተሰቦቻችን ሁለተኛው ዙር በእንዲህ ያለ ሁኔታ ተጠናቀቀ። በቀደመው ዙር 1600 ብር በባንካቸው አስቀምጠዋል። ሁለተኛው ዙር ምን ያህል አስቀምጠው ይሆን? እሱን አብረን የምናየው ይሆናል። አለም ምን ነው?
ምንም።
አታኩርፊያ።
አላኮርፍም።
አታኩርፊ። ይሄ ለምን ታኩርፊያለሽ? ማን ይቀነስ? እሺ ጻፍ። ማን ይቀነስ? 2800 ብር በባንካችሁ ከቀደመው ጋር ተደምሯላችሁ። አሁንም የዙሩ ጠንካራ ተወዳዳሪ ጋሽ መርድ ናቸው። አለም እስቲ ካንቺ ልጀምር። ማን ይቀነስ? መቅዲ ያዥ ያዥ። ረድኤት ረድኤት ዲያን አለም ሱስታ ያዙ ያዙ ያዙ። ዲያን እሺ፣ ረድኤት ዲያን ረድ አለም ኦ ኦ ኦ ኦ ኦ ኦ ዲያን አለም ሁለቴ፣ ዲያን ሁለቴ፣ ረድኤት ሁለቴ። አውርዱት አውርዱት። በሁለተኛው ዙር ሁለት ሁለት የተጻፉ አሉ። ስለዚህ የግድ መለየት አለብን ማለት ነው። የመጀመሪያውም የሁለተኛውም ዙር ጠንካራ ተወዳዳሪ መርድ ነው። ስለዚህ መርድ ወደዚህ ወደ እኔ ቦታ ይመጣና የሚፈልገውን ያስወጣል። ማለት አለም ተጽፋለች፣ ዲያን ተጽፏል፣ ረዴ ተጽፋለች። ስለዚህ ትመጣለች። አንተ እኔ እናንተ አሁን እንለዋወጣለን ቦታ እንዲያውም የዮሴፍ ጋር ነው የምቆመው። እሺ ማን ብለን የጻፍከው?
አለም።
አለም። እሺ ሀሳብን ትለውጣለህ?
ኧረ አልለውጥም።
ለምን?
እስካሁን በነበረው ላይ የመለሰችው ያለ አይመስለኝም።
አዎ አልመለሰችም።
አልመለሰችም።
ስለዚህ ብትሄድ ጥሩ ነው ብለህ ታስባለህ?
የውድድሩ ፋንታ።
እሺ፣ አይ እኔ እኮ አይመለከተኝም። አሁን እኮ ቦታ አንተ ነህ፣ አባራሪው አንተ ነህ። ጠንካራ ነህ። ሁለት ሁለት ስትጻፈ የምታባርረው አንተ ነህ።
አይ እነሱ ሌሎቹ አንዳንድ መልሰዋል።
አሃ
እሷ ደግሞ ምንም ስላልመለሰች እሷ ብትሄድ የተሻለ ነው።
በል አሁን እኔን ወክልና አሰናበታል።
እንግዲህ ጥሪያችንን አክብረሽ እዚህ ድረስ ስለመጣሽ እጅግ እናመሰግናለን። እንግዲህ
አዎ እንደጠበቅኩት ነው ያየሁት። ደስ ይላል። ያው ተሳታፊዎቹ ያለው ነገር ሁሉም ነገር በጣም ደስ ይላል። በመቀነሴ ምንም አልተሰማኝም፣ ግን ያው ትንሽ የመለስኩትን እንትን በማለቴ ያው ደስ ብሎኛል። ማን ያሸንፋል ብዬ ገምታለው? ዲያን።
በዛሬው ውድድራችን እንዳለፉት ሰሞናት ዛሬም ይሄን ቦታ የሚረግጥና የሚያሰናብት ሰው ተገኝቷል። መርድ አለምን ሀሳቤን አልለውጥም እሷ ትሂድ በማለት ባለው ስልጣን ተጠቅሞ እሷን አሰናብቷል። ለዓለም መሰናበት እኔ ተጠያቂ አይደለም።
እኔ ተጠያቂ
አይ እኔ አይመለከተኝም። አይመለከተኝም። ራስን ችለህ እሳቱ ወጥተዋል እኮ ስልጣን ሰጠህ፣ ስልጣን ተጠቀምክ እኮ እኔ አይመለከተኝም ነው እንጂ ያልኩት እኮ አንተ ለምን አደረግ አልወጣኝም ነው እኮ።
አይ ወደ ላይ ነው መተላለፍ።
እኔ አይመለከተኝም። በቃ በህግ አምላክ ያዙልኝ።
መተላለፍ
አባራታ ምን ይላል? እሺ አሁንም ካንተ ጀምራለሁ። ሶስተኛውን ዙር ያልተመለሰ ጥያቄ አለ። እሱን ነው የምጠይቀህ። የኢትዮጵያ ብሔራዊ ሙዚየም የት ከተማ ይገኛል? የት አካባቢ?
አዲስ አበባ መስቀል አደባባይ አካባቢ ስቴዲየም።
እ የት? አዲስ አበባ መስቀል አደባባይ ምኑ ጋር ተሰራ እንዴ? አይ መርድ እንነጋገር። አሁን አበዛው። መስቀል አደባባይ ምኑ ጋር ነው የኢትዮጵያ ብሔራዊ ሙዚየም ያለው?
አዲስ አበባ።
ኦ የቀይ ሽብር ሰማዕታት ሙዚየሙ ማለትህ ነው?
እሱ ጋር የአዲስ አበባ ሙዚየም አለ።
እሱ የአዲስ አበባ ሙዚየም ነው የሚባለው አጠገቡ ያለው የኢትዮጵያ ብሔራዊ ሙዚየም አዲስ አበባ ነው። የት ነው የሚገኘው? አልተመለሰም። እሺ ረዴት።
አዲስ አበባ 5 ኪሎ።
አዲስ አበባ 5 ኪሎ ባንክ ብላለች። ትክክል ነው። አዲስ አበባ 5 ኪሎ ነው የሚገኘው። መቅደስ አንቺ ጋር ነኝ። ምሳሌያዊ አነጋገር ነው ትሙያለሽ። የወንድ ልቡ
የወፍ ወንዱ አይታወቅም።
የወፍ ወንዱ አይታወቅም።
ባንክ።
ባንክ። የጎመን ዘር አይነተኛ ጥቅም በኢትዮጵያውያን ዘንድ ምንድን ነው? ጎመን ዘር በኢትዮጵያ ውስጥ ለምን አገልግሎት ይውላል?
መብል።
ለመብል።
እሱ የት አካባቢ ነው እንደዚህ ጎመን ዘር የሚበላው? ያ አይ ሀሳብ ግን ምንድን ነው? ጎመን ዘር እንዴት? ኧረ እኛ አንበላ፣ እኛ አንበላ። ጤፍ አለ፣ በቆሎ አለ፣ ማሽላ አለ፣ ስንዴ አለ፣ እንደ ጢብኛም እንደ ዳቦ እንደ አምባሻም ገንፎ ደግሞ አለ የሚሰራ እንደዛ፣ ቆጮ አለ ደግሞ ጉራጌ ክትፎ አለ፣ ዘይት እንዴት አንተ ብዙ ምግብ አለ። ጎመን ዘር አንበላ አንበላ የፈለገ ይምጣ አንበላ። እሺ ትዝታ ጎመን ዘር ምን እንደሚያሰሳ?
ማሰሻ። ምጣድ እንዲታሰስበታል።
ይሄ አየህ፣ ይሄ ነው ትክክል። ምጣድ እንዲሰማ ጎመን ዘር ይታሰስበታል።
ባንክ።
ባንክ ትክክል። እሺ አንተ ጋር ነኝ መርድ። ከእንስሳት እርድ ጋር የተገናኘ ስያሜ ያላቸው የአዲስ አበባ ሰፈሮችን ጥቀስ።
ቄራ።
ቄራ። ቀጥል። አሟላ አሟላ። ቄራ።
ዶሮ ማነቂያ።
ዶሮ ማነቂያ።
ሰንጋተራ።
ሰንጋተራ።
በቅሎ ቤት።
ደርሰ ደርሰ መርድ ኧረ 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 በቅሎ ቤት በቅሎ ይበላል እንዴ? ከእርድ ጋር እኮ የተያዘ በቅሎ እናርዳለን እንዴ? በስመ አብ ወወልድ ወመንፈስ ቅዱስ። ምን ማለት ነው የምታወራው? መርድ ኧረ እባክህ እባክህ እሰጥሃለሁ አብዛኛውን ስለመለስ። በቅሎ ቤት ግን አለ። በቅሎ ቤት በቅሎች ይታሰሩ ስለነበር ነው በታሪክ እዛ አካባቢ ይሄ ነው እንጂ አይታረድም።
ባንክ።
ባንክ ብላለች። ዶሮ ማነቂያ፣ ሉካንዳ፣ ካራ፣ ቄራ፣ ሰንጋተራ ይባላሉ ሰፈሮቹ። እቺ በቅሎ ቤት እሺ አይባልም። እሺ ረዴት፣ የሐይቅ ባለቤት የሆኑ የኢትዮጵያ ትልልቅ ከተሞችን ጥቀሺ። ሐይቅ ያለባቸው።
ሐዋሳ።
ሰዓት አለቀ። ሰዓት አለቀ። ሰዓት አለቀ። ሰዓት አለቀ። ቤተሰቦቻችን ይሄኛው ዙር እንደተመለከታችሁት ምርድ በቅሎ ቤት ብሎ በጣም አሳዝኖናል። ግን ይቅር ብለነዋል። ምንም አይደል፣ ይፈጠራል። የእንስሳ እርድ ሲባል በቅሎ ቤት አለ። በቅሎ እኛ ጋር አይታረድም። ዲያን ደግሞ ጎመን ዘር ይበላል አለ። እንደው ጉድ እኮ ነው እናንተ ጉድ። ኧረ እንደው ማን ይቀነስ በዚህ ዙር? ሲቀንሱልኝ ቀንሱልኝ ቀንሱልኝ ቀንሱልኝ።
ቀላል
ጉድ እኮ ነው። በነገራችን ላይ የአባይ ቴሌቪዥን የተለያዩ የመዝናኛ ፕሮግራሞቻችንን አባይ መዝናኛ በሚለው የዩቲዩብ ቻናላችን ላይ መከታተል ትችላላችሁ። ማንን ቀነሳችሁ? መርድ። ዲያን ራስን ብጽፍ ይሻል ነበር ዛሬ። አውርዱት። ጠንካራዋ ተወዳዳሪ ረድኤት ነበረች። በዚህ ዙር 800 ብር አስቀምጣችኋል። አጠቃላይ እስካሁን 3600 ብር በባንካችሁ ተቀምጧል ማለት ነው። ዲያን በጣም የደብረ ብርሃን የኢንዱስትሪ ግስጋሴ በጣም የሚያስገርም ሆኗል አይደል?
በሚገባ።
እንዴት ነው ደብረ ብርሃን አሁን ምን ለውጥ አላት?
ያው ኢንዱስትሪ ከተማ ሆናለች።
አዎ።
የአጼዎች ከተማ ነች። በዛው ከተማ ነች።
የአጼዎች እንደው እነማን ሊጠቀሱ ይችላል?
አጼ ምኒልክ ወደዛው ናቸው።
እውነት ነው።
አጼ ዘርዓ ያዕቆብ አሉ። በጣም ብዙ አሉ።
አሉ። በጣም ጥሩ። ስለመጣህ በጣም አመሰግናለሁ። ቀሪ ዘመንህ የተባረከ እንዲሆን ውጤታማ እንድትሆን እመኝልሃለሁ።
አመሰግናለሁ።
መልካም ጊዜ ይሁንልህ።
ያው ውድድሩ በጣም አሪፍ ነበረ። ያው የጨዋታው አካል በመሆኔ በጣም ደስ ብሎኛል። በሚገባ እንደጠበቅኩት ነው ያገኘሁት። አዝናኝም ነበረ እና ደስ ይላል። በትክክል መቀነስ ነበረብኝ እኔ፣ እነሱም ያው ጠርተውኛል። ሁሉም ዲያን ያወጡት famous ነው ያደረጉኝ። እርግጠኛ አይደለሁም ግን ያው ያሸንፋል ብዬ የማስበው መረድ ይመስለኛል።
ከደብረ ብርሃን የመጣውን የዛሬውን ተወዳዳሪያችንን አሰናብተናል። አሁንም ውድድራችን ይቀጥላል። ከመርድ በቀጥታ እጀምራለሁ። እሺ መርድ፣ የሐይቅ ባለቤት የሆኑ ኢትዮጵያውያን ከተሞችን ጥቀስ።
ሐዋሳ፣
ሐዋሳም፣
ቢሾፍቱ፣
ቢሾፍቱ፣ ባህር ዳር።
ባህር ዳር፣
በቂ ነው፣ በቂ ነው፣ በቂ ነው። ባህር ዳር፣ ጣና፣ ሐዋሳ የፍቅር ሐይቅ፣ ባቲ ወይም ዝዋይ የዝዋይ ሐይቅ፣ ቢሾፍቱ ወይም ደብረ ዘይት፣ አምስቱ ሐይቆች፣ አርባ ምንጭ፣ አባያና ጫሞ። ሰጥሃለሁ።
ባንክ።
ባንክ ብላለች ረድኤት። የባሮ ወንዝ በየትኛው የሀገራችን ክልል ላይ ይገኛል? ባሮ።
ባሌ።
ባሌ። ያዥ። እሺ መቅደስ።
አፋር። አፋር።
አፋር። እሺ ትዝታ።
ደቡብ ክልል ውስጥ።
ደቡብ። እሺ።
ጋምቤላ።
ጋምቤላ። ትክክል።
ባንክ።
ባንክ ብላለች። ጎበዝ። አንቺ አትመልሽም፣ የሰው ግን ባንክ ጎበዝ ነሽ። በጣም እሳት ነሽ። Saving ላይ አሃ እሳት ነሽ። ጎበዝ። እውነቴን እንዴ የት ነው ያልሽው? የት ይገኛል ነው ያልሽው?
እኔ ባሌ።
ባሌ። የባሌ ተራሮች። ሆ ባሌ። ጋምቤላና ባሌ የትና የት ናቸው? ወይ አፋርም ያለች ጀግና አለች። አንዴ በጣም ትልቅ ጀግና አፋር። እንዲህ ነጭና ልክ የዋኘችበት አትመስልም። እውነቴን እኮ ደግሞ ኩራት አንቺ አፋር። እሺ የእሷን ደግሞ ብዬ ስመጣ ደቡብ ደቡብ። ኧረ እባካችሁ ደግሞ እንትን እኮ ስታስተካከል ትክክል አይደላችሁም አይነት ደቡብ ደቡብ። እንዲህ በሶ ከምን ይዘጋጃል?
ከገብስ።
ከገብስ። ጎበዝ ልጅ።
ባንክ።
አሁን መለሰች። ባንክ ብላለች መቅዲ። ከመወለዱ በፊትና ከተወለደ በኋላ የምንመገበው የምግብ አይነት ምንድን ነው? ይለፍሽ። እሺ ትዝታ። ይለፍሽ። እሺ ከመወለዱ በፊትና ከተወለደ በኋላ የምንመገበው የምግብ አይነት ምንድን ነው? ረድኤት።
እንቁላል።
እንቁላልና ዶሮ። ትክክል ነው እኮ እንቁላልና ዶሮ።
ባንክ።
ሳይወለድ እንቁላሉን እንበላለን፣ ከተወለደ በኋላ ዶሮን እንበላለን አይደለ? አሁን ግን ተከልክሏል። ጎበዝ። ዛሬ ሁለት ጥያቄ አነሳን መሰለኝ። እንዳበሉ በአባይ ሚዲያ ተብሏል። ይበላል ሳይወለድ አይ እንዳበሉ ተብሏል። እንዳበሉ ጎበዝ።
ባንክ።
ባንክ ብለሻል። ሰምቻለሁ። አይዞሽ እንዴ አይዞሽ፣ ሰምቻለሁ ሰምቻለሁ። እሺ መቅዲ፣ ማርሽ ቀያሪው በመባል የሚታወቀው ኢትዮጵያዊ አትሌት ማን?
ኃይሌ።
ኃይሌ ያሽ። እሺ።
ምሩጽ ይፍጠር።
ምሩጽ ይፍጠር። ጎበዝ፣ ታሪክ ታውቂያለሽ አንቺ ጎበዝ። ምሩጽ። እሺ ሰምቻለሁ። እሺ እንዴት ነው ሲሮጥ አይተሽ ታውቂያለሽ?
በቴሌቪዥን።
ጎበዝ። ታዲያ እኔ
አይ live ሳይሆን
በቴሌቪዥን
በቴሌቪዥን አይቻለሁ።
አይተሸዋል።
አዎ።
አይተሸዋል። አዎ ምሩጽ በጣም ጎበዝ ሯጭ ነው። በነገራችን ላይ ምሩጽን አይተው ከመጡ አትሌቶች መካከል ኃይሌ አንደኛው ነው። በጣም የምሩጽ አድናቂ ነው ኃይሌ ገብረስላሴ። ደግሞ እነ ኃይሌ ደግሞ እነ ቀነኒሳ መተካካት ማለት ይሄ ነው አይደል? አዎ። ባንክ ብለሃል። አይዞህ፣ ምንም እንዳሰጋ ምንም እንዳሰጋ። ምርድ፣ በአንድ የንብ ቀፎ ውስጥ የሚኖሩ የንብ አይነቶች ምን ምን ናቸው?
ንግስት ንብ፣ ድንጉላ ንብ፣ ሰራተኛ ንብ።
እሺ። እሺ። ትክክል ነው። ለዚህ አጨብጭቡ።
ባንክ።
አጨብጭቡ። ለዚህ አጨብጭቡ። ለዚህ ትክክል ነህ። ድንጉላ ንብ፣ ንግስት ንብና ሰራተኛ ንብ።
ባንክ።
አንዴ ድገሚ፣ አልሰማንሽ።
ባንክ።
ኧረ አንቺ ባንክ ጎበዝ ነሽ። እኔ የምለው ንብ የሚረባበት አካባቢ ሄደህ አይታወቅም? ንብ ሰራተኞች አካባቢ ወይም ንብ የሚያረቡ
አይ እንደዛ ሳይሆን ትምህርት ላይ አለ።
ትምህርት ላይ ነው የተማርከው። ረድኤት፣ እባብ ይሳባል ካልን እርግብ ምን ትላለች?
ትበራለች።
ጎበዝ።
ባንክ።
ባንክ ብላለች መቅደስ፣ ትበራለች። ትንሿ የእጅ ጣታችን በተለምዶ ምን ተብላ ትጠራለች? ሰዓት አለቀ፣ ሰዓት አለቀ። እንዳትዪ እንዳትዪ እንዳትዪ፣ ሰዓት አለቀ አለቀ። ይህን ጥያቄ ወደሚቀጥለው ዙር አዞረዋለሁ። ክቡራን ተመልካቾቻችን እንግዲህ ረድኤት፣ መቅደስና ትዝታ ምርድን ብቻ ከወንዶቹ አስቀርተው እዚህ ደርሰዋል። ከሶስቱ ሴቶች አንዳቸው ወይስ መርድ ይወጣ ይሆን? በዚህ ዙር ማን ይሰናበታል? አብረን እንመለከታለን። ማን ይቀነስ? እስካሁን በዚህ ዙር 1400 ሰብስባችኋል። በድምሩ 5000 ብር ባንካችሁ ተቀምጧል ማለት ነው። በነገራችን ላይ በማን ይቀነስ ታሪክ ከፍተኛ የገንዘብ መጠን በህፃናቶች የተገኘ 6000 ብር ነው።
1000 ከጨመራችሁ ነካችሁት ማለት ነው። ወይ ታልፋላችሁ፣ እኩል ትሆናላችሁ። ካለዚያ እናየዋለን። እሺ ሁላችሁም እኩል አንሱ እስቲ። ማን ይቀደስ? ረድኤት መቅደስ፣ ረድኤት መቅደስ። ኦ ኦ ኦ ኦ ኦ መቅደስ ሁለቴ፣ ረድኤት ሁለቴ ተጽፏል። አውርዱ። የዚህ ዙር ጠንካራው፣ የዚህ ዙር ጠንካራ፣ የዚህ ዙር ጠንካራ አሃ መረድ ነው። አይ ጎበዝ ነው። ዛሬ እኮ እያባረርክ ነው ሰው። እስቲ ሳትመጣ እዛውና አባር። እሺ ሀሳብን ትቀይራለህ? አትቀይርም?
ኧረ አልቀይርም።
አሁንም እና የጸና አቋምህ በቃ ጸንቷል።
አልቀይርም። አዎ ጸንቷል። ጸንቷል።
እውነት።
አዎ።
ስለዚህ አንተ የጻፍካት ስለዚህ ረድኤት ትሂድ።
ረድኤት።
ረድኤት ከየት አካባቢ ነው የመጣሁት አልሽኝ?
አቤት። ከእንግሊዝ አካባቢ፣ እንግሊዝ ኤምባሲ አካባቢ።
ከእንግሊዝ አካባቢ ከለንደን የመጣሽ አስመሰለሽ። እንዴት ነው? ለዚህ ውድድር ነው ዛሬ የገባሽ ከለንደን?
ያው በለው ከእንግሊዝ።
ከእንግሊዝ።
አዎ፣ እዛ ለዚህ
እንግሊዝ ኤምባሲ ሰፈር በጀርባ አለው?
እዛው በፊት ለፊት።
በፊት ለፊት በታችኛው አስፋልት በኩል በኮከበ ጽባህ ፊት ለፊት እዛ አይደርስም።
አዎ። አዎ። አይደርስም። እዛ ምስራቅ አጠቃላይ መሄጃ አካባቢ።
ምስራቅ አልፈሽ ነው እንግሊዝ።
አላልፍም። ያው ግቢው አለ።
ኤምባሲ አካባቢ መኖር ግን ምን እንዴት ነው? አንዳንዴ ያስቸግራል። ጥሩ ነው እንዴት?
ጥሩ ነው።
ለምን?
ያው ደስ ይላል። ጸጥታ አለ።
Security ጸጥ ያለ ነው።
በጣም።
ግርግር የለም። ምክንያቱም ኤምባሲ አለ፣ ያውም እንግሊዝ አይደለም።
ኤምባሲ አዎ።
በጣም ጥሩ። ስለመጣሽ በጣም አድርጌ አመሰግንሻለሁ። ሌላ ጊዜ እንደምትመጪ ተስፋ አደርጋለሁ። በጣም ጥሩ ተወዳዳሪ ተፎካካሪ ነበርሽ። በእውነት ባትሄጂ ጥሩ ነበር ብዬ አስባለሁ። ለእነሱ ራሳቸውን የጎዱት ምን ቸገረሽ እንጂ በቃ ምን ቸገረሽ፣ ራሳቸውን ጎዱ።
ውድድሩ በጣም ጥሩ ነበር። ደስ ይላል በጣም። ትንሽ ሀዘን እኔ ትዝታ ትመስለኛለች።
ክቡራን ተመልካቾቻችን ወደ መጨረሻው ዙር የሚያልፉትን ሁለት ተወዳዳሪዎች ለመለየት አሁን የመጨረሻውን ዙር ውድድር እናደርጋለን በመርድ መቅደስና ትዝታ መካከል። በዚህ ዙር የሚሰናበተውን አሰናብተው አሁን ባላቸው ዙር የሚጨምሩትን ገንዘብ ጨምረው በባንካቸው ለሚገኘው ገንዘብ የሚመዳደሩ ሁለት ተወዳዳሪዎችን ለመለየት አሁን በቀጥታ ወደ ውድድሩ እናልፋለን። 5000 ብር ደርሰዋል። በነገራችን ላይ 1000 ብር ከጨመሩ 6000 ብር ጣራው ላይ ደርሰዋል ማለት ነው። የሪከርዱ ተጋሪ ይሆናሉ ማለት ነው። ካልጨመሩ ግን ሪከርዱ አሁንም ይቀጥላል ማለት ነው። ካለፉት ደግሞ የሚያስደንቅ ይሆናል ማለት ነው። እሺ መርድ ካንተ እቀጥላለሁ። ትንሿ የእጅ ጣታችን በተለምዶ ምን ተብላ ትጠራለች?
የማርያም ጣት።
የማርያም ጣት። ትክክል ነው። ባንክ ብላለች መቅደስ። ይበሉባ ማለት ምን ማለት ነው?
ይበሉ ያድርጉ ያድርጉ ይበሉ ማለት
እ ያድሩ ያድርጉ ይበሉባ ማለት።
ያድርጉ።
እሺ
ባንክ።
ተስማምተሻል በመልሷ? አይ ትዝታ
ይመስላል።
ይመስላል። ተስማምተሻል። ስለዚህ ልዝለልሽ አንቺ ይለፍሽ።
አይ ይለፈኝ።
እሺ ይበሉባ። እሺ ይበሉባ።
ይበሉባ።
ምን?
የእጃችን ከጀርባ ያለ
ይሄ ሳይሆን ይሄ ነው፣ ግን እጅ ስላልክ እሰጥሃለሁ። ጥሩ ሞክራል፣ ደርሰሃል። መቼም ለዚህ አልከለከልህም እንጂ ያው ይሄ ነው። ጥሩ ልክ ነው። እሺ መቅዲ ምን ባለሽ ይበሉ ምንድን ነው?
አይ ማለት በትግርኛ።
በትግርኛ ምንድን ነው?
አዎ ይበሉ ማለት ይበሉ የሚል ነገር ትርጉም ስላለው
ይሁን። በነገራችን ላይ እኮ ትርጉም ከአንዱ ቋንቋ ሌላው ቋንቋ ይለያያል።
በሱ ነው የወሰድኩት እኔ።
አዎ አይ ምንም ስህተት ነው ማለት አይቻልም። ትክክል ነው። እሺ መቅዲ አሁንም መልሼ አንቺ ጋር ነኝ። ከፋሲካ በፊት ያለው እሁድ ምን በመባል ይታወቃል?
ሆሳዕና።
ሆሳዕና።
ባንክ።
ትክክል። ባንክ ብላለች ትዝታ። ጥሩ ነው። ጳጉሜ ስንተኛው ወር ነው?
13ኛው።
13ኛው ወር።
ባንክ።
ባንክ። እኔ አንድ ቃል ስልልህ በፍጥነት ትመልስልኛለህ። እንቆቅልሽ።
አናውቅልህ።
ምን አውቅልህ። ትክክል።
ባንክ።
ባንክ ብላለች። እሺ አንቺው ጋር ነኝ መቅዲ። የኢትዮጵያ ብሔራዊ መዝሙር አሁን ያለው ምን ብሎ ነው የሚጀምረው? ገና ሲጀምር የኢትዮጵያ ሕዝብ መዝሙር የዜግነት ክብር።
የዜግነት ክብር።
ትክክል ነሽ። ባንክ ብላለች። ስዕል የሚስል ሰው ምን በመባል ይጠራል?
ሰዓሊ።
ሰዓሊ።
ባንክ።
ባንክ። እርሳስ ይጽፋል ካለን ላጲስ ያጠፋል።
ያጠፋል።
ባንክ።
ባንክ። የአፍሪካ ዋና ከተማ ማናት? የአፍሪካ ዋና ከተማ ማናት? እሺ ትዝታ።
አዲስ አበባ።
አዲስ አበባ።
ባንክ።
ባንክ። እሺ መርድ፣ ፊልም ወይም የኪነ ጥበብ ስራን የሚሰራ ሰው በጥቅሉ ሲጠራ ምን ይባላል?
አርቲስት።
አርቲስት።
ባንክ።
ትክክል ነው። ባንክ ብላለች መቅደስ። ጫጩት የምን ልጅ ናት?
ከእንቁላል ተፈልፍሎ የሚመጣ።
እሺ የምን ልጅ ናት?
የዶሮ።
የዶሮ ልጅ ነች። አዎ እንቁላል።
ባንክ።
ባንክ ብሏል መርድ። ከዶክተር አብይ አህመድ በፊት የኢትዮጵያ ጠቅላይ ሚኒስትር የነበሩት ማን ናቸው?
አቶ ኃይለማርያም ደሳለኝ።
ክቡር አቶ ኃይለማርያም ደሳለኝ።
ባንክ።
ትክክል። ባንክ ብላለች መቅደስ። አፍ ይናገራል ካልን እጅ
ይዳስሳል።
ይዳሰሳል። እሺ ትዝታ።
ይለፋል።
እጅ ይጨብጣል።
ይጨብጣል። እሺ ይሰራል። አፍ ይናገራል ካለ ድርጊት አይደለ? እጅ ምንድነው? አንቺ ግን ይዳስሳል። ኧረ ተይ መቅደስ፣ ተይ ግን ተይ፣ ተይ። አፍ ይስማል ቢሆን ነበር እኮ ይዳስሳል የሚሆነው አይደለም? ያው እሱ ነው አይደለም? ይናገራል ካለ ድርጊት። ስለዚህ ድርጊቱ ደግሞ የእጅ ደግሞ መስራት አይደል?
አይ ማለት መዳሰስ ተግባር አይደለም። የእጅ ማለት
አደ መዳሰስ ከመሳም ጋር ነው የሚቀራረበው። ተግባር ቢሆንም አተገባበሩ ልዩ ልዩ ነው አይደል እንዴ?
እሺ እሺ።
አዎ እንደዚህ። ተይ መቅደስ፣ ምንድን ነው ሀሳብሽ? ወይ ጉድ! እሺ black board ላይ ለመጻፍ የምንጠቀምበት መገልገያ ምን ይባላል?
ቾክ።
ቾክ ወይም
አላውቅም።
ጠመኔ።
ጠመኔ በአማርኛ።
ሰጥሻለሁ። ትዝታ፣ የሆድ ተቃራኒ ምንድን ነው?
ጀርባ።
ጀርባ። ጎበዝ።
ባንክ።
ባንክ ብሏል። የቆሎ ተማሪ ማለት ምን ማለት ነው?
በቤተ ክርስቲያን የአብነት ተማሪዎች።
እሺ ሰዓት አልቋል፣ ግን እሰጥሃለሁ። መልሰዋል። ባንክ ብለሻል። የአብነት ተማሪ ነው። ትክክል። ወይም የቅኔ ተማሪ ማለት ነው አይደለ?
አዎ።
ዙሩ ተጠናቋል። አሁን በዚህ ዙር አንድ ሰው እንቀንሳለን። ምክንያቱም ውድድሩ ማን ይቀነስ ነው። መቅደስ ማን ይቀነስ? ማን ይቀነስ?
ትዝታ። ትዝታ።
እንዴ ጸሐፊ እኮ ነው ያልኩት። ጸሐፏ ትነግረኛለች።
አቀለለችልኝ።
እሺ አሳይ መቅደስ። እሺ ያዥ። አሳይ መቅደስ ያዥ። በቃ አውርዱት እናንተ እንዳታወጡ። የተወደዳችሁ ተመልካቾቻችን መቅደስ ትዝታን፣ ትዝታ ደግሞ መቅደስን ጽፈዋል። መርድ እንደማይወጣ እርግጠኛ ሆኗል። አሁን ከትዝታና ከመቅደስ ማናቸው የሚወጡት የሚለውን የሚለየው የመርድ ጽሁፍ ብቻ ነው። በነገራችን ላይ surprise አለ፣ surprise አለ። በዚህ ዙር ያገኛችሁት 3000 ብር፣ አስቀድማችሁ በባንካችሁ 5000 ብር ነበራችሁ። ክቡራን ተመልካቾቻችን በማን ይቀነስ ታሪክ ሪከርዱ 6000 ነበር። የዛሬው ተወዳዳሪዎች በ2000 ብር ከፍ አድርገው 8000 አግብተው ሪከርዱን ሰብረውታል። ማን ይቀነስ ሪከርዱን ወደ 8000 ከፍ አድርጓል። እንኳን ደስ ያላችሁ። ይሄ በጣም ትልቅ እድል ነው። ባለታሪኮችም ናቸው።
እናመሰግናለን።
መልካም። አሁን የሚቀነሰውን ከማየታችን በፊት አፍታ ቆይተን እንመለሳለን። ጠብቁ። ይህ ከአባይ ቴሌቪዥን የሚተላለፍላችሁ ማን ይቀነስ ነው። በጣም የምንወዳችሁ ደግሞ የምናከብራችሁ የአባይ ቴሌቪዥን ቤተሰቦች የዛሬው ማን ይቀነስ እንደተከታተላችሁት አስቀድሞ ተይዞ የነበረውን ሪከርድ በ2000 ብር አሻሽለው 8000 ብር አስገብተውታል። አሁን መቅደስ ትዝታን፣ ትዝታ መቅደስን ብለው ጽፈዋል። የሚለየው መርድ ነው። ዛሬ መርድ በጣም ከፍተኛ የሆነ የመለየት ስልጣን ወድቆበታል። መቅደስ መቅደስ ብሏል። እሺ አውርደው። መቅደስ ስንት ልጆች አሉሽ? አንዷን አይቻለሁ እዚህ መጣ።
አንድ ልጅ።
አንድ ነች።
አዎ።
ስንት ዓመቷ ነው?
4 ዓመት ከ6 ወር።
4 ዓመት ከ6 ወር። አዎ በጣም ጥሩ ነው።
እግዚአብሔር ያሳድግልሽ። ስለመጣሽ አመሰግናለሁ። በጣም ጥሩ ተወዳዳሪ ነበርሽ። መጨረሻው ላይ ደርሰሻል። ሌላ ጊዜም ተመልሰሽ እንደምትመጪ ተስፋ አደርጋለሁ።
እመጣለሁ።
ይኸው እንግዲህ ወላጆችን እናበረታታለን። ቤት ብቻ መሆን አይደለም፣ ኑ ውጡ። በተለይ ሴቶቹ ኑ አደባባይ ነው ያዙ። እንግዲህ መቅዲን አሰናብተናል። ከመሄዷ በፊት ግን
አዎ ቀንስሻለሁ እያልኳት ስለነበረ በግጥም ነው ቀንሰሽ ቦታ ብያት ነበር።
ነው እንዴ? ኦ በግጥም እሷን እስቲ መቅዲን እንስማሽ። ጎሽ እሺ፣ እሺ።
ይቅር ስላት እምቢ ስላለች ነው።
እስቲ ጮክ ብለሽ እስቲ።
እሺ። ማን ይቀነስ ሲሉኝ ቲታ ትሁን አልኩኝ። እሷ እንደማትፈልግ ከቶ መች አወቅኩኝ።
ማን ይቀነስ ቢሉኝ ቲታ ትሁን አልኩኝ። እሷ እንደማትፈልግ እኔ መች አወቅኩኝ። ይሄ ወሳኝ ታሪካዊ ግጥም ነው። ጎበዝ፣ በጣም በጣም ጎበዝ።
ውድድሩ በጣም ደስ ይላል። እጅግ በጣም ደስ ይላል። አንደኛ በጣም ከምወዳቸውና ከማከብራቸው ጓደኞች ጋር ስለሆነ የቀረብኩት በጣም ደስ ብሎኛል። ሁለተኛ ደግሞ እስከ መጨረሻው ደርሼ ነበር። አሁን መጨረሻው ዙር ላይ ነው የተቀነስኩትና ከዚህ በፊት የነበረውን ሪከርድ በ2000 ብር አሸንፈን ሪከርዱን ሰብረናል ማለት ነው። በዚህም በጣም ደስ ብሎኛል። ነው ምንም አልተሰማኝም። ምክንያቱም እንደውም እስከ መጨረሻው ዙር ራሱ እደርሳለሁ ብዬም እንትን አላልኩም፣ አልጠበቅኩም ነበረ። መርድ ያሸንፋል።
የዛሬው የማን ይቀነስ ውድድራችን ለ8,000 ብር ሊያፋልም መርድና ትዝታን ይዞ እዚህ ደርሷል። እናንተም በየቤታችሁ ያላችሁ ተመልካቾቻችን እስቲ የመለያ ጥያቄውን እየመለሳችሁ አብራችሁን ቆዩ። መርድና ትዝታ አሁን ባንክ ማለት አይጠበቅባችሁም። ለጥያቄዎች ግን ይለፈኝ ማለት ትችላላችሁ፣ ግን ነጥብ አያስገኝም። ለእያንዳንዳችሁ አምስት አምስት ጥያቄ አቀርብላችኋለሁ። ከአምስቱ ጥያቄዎች የተሻለውን የመለሰ በባንክ የተቀመጠው 8,000 ብር ይወስዳል ማለት ነው። ለሁለታችሁ መልካም እድል እመኝላችኋለሁ። አሁን ቅድሚያ ከትዝታ ጀምራለሁ። ለአዲስ ዓመት የሚበቅለው አበባ ምን ይባላል?
አደይ አበባ።
አደይ አበባ። ቢጫ እኮ ነው የለበስሽው። አዎ አደይ አበባ ትክክል። መርድ፣ በአብዛኛው ጊዜ ዝናብ የሚዘንብበት ወቅት ምን በመባል ይታወቃል?
ክረምት።
ክረምት ትክክል ነው። ትዝታ፣ በምሳና በእራት መካከል የምንመገበው ምን ይባላል?
መክሰስ።
መክሰስ ትክክል ነው። መርድ፣ የውሃ እናት ተጠንቀቅ። የውሃ እናት የት ውስጥ ነው የምትኖረው?
ውሃ ውስጥ ማለት የእንቁራሪት ልጅ።
ግን እርግጠኛ ነው ውሃ ውስጥ ነው? እና አይዞ አይዞ ውሃ ውስጥ ነው። ትዝታ፣ በተለምዶ የሰው ልጅ ይማረህ የሚባለው ምን ሲያደርግ ነው?
ሲታመም።
ሲያስነጥስ ነው። ሲታመምማ እግዚአብሔር ይማርህ ወይ አላህ ይማርህ አይደለም የሚባለው?
አዎ።
ሲያስነጥስ ነው ይማርህ የሚባለው። መርድ፣ በዓለማችን ትልቁ ቤተ መጽሐፍ የት ሀገር ይገኛል?
አሜሪካ።
አሜሪካ ትክክል ነው። ትዝታ፣ በዓለም ላይ በቴምር ምርት ቀዳሚ የሆነችው ሀገር ማን ናት?
ኢራቅ።
እ?
ኢራቅ።
ኢራቅ ትክክል ነሽ። መርድ፣ ለመጀመሪያ ጊዜ የኮሮና ቫይረስ የተገኘው የት ሀገር ነው?
ቻይና።
ቻይና ትክክል ነው። ትዝታ፣ በአርኪኦሎጂስቶች የሰላምና የሉሲ አጥንት ተገኘ ተብሎ የሚነገርበት ክልል የትኛው?
አፋር።
አፋር ትክክል ነው። መርድ፣ በራሪና አጥቢ እንስሳ የሆነች ወፍ ምን ትባላለች?
የሌሊት ወፍ።
የሌሊት ወፍ ትክክል ነው። የተወደዳችሁ ቤተሰቦቻችን ጥያቄዎቻችንን ጨርሰናል። ለ8,000 ብር ትዝታና መርድ ያደረጉት ፉክክር እዚህ ላይ ተጠናቋል። እናንተም እንደተከታተላችሁት ትዝታ ከተጠየቁት አምስት ጥያቄዎች መካከል አንዱን በመሳት አራት ስትመልስ፣ መርድ ከተጠየቁት አምስት ጥያቄዎች መካከል አምስቱንም በመመለስ የዛሬው የማን ይቀነስ ውድድር አሸናፊ ሆኖ አስቀድመው በህብረት በባንካቸው ያስቀመጡትን 8,000 ብር ተሸላሚ ሆኗል። እንኳን ደስ ያለ።
እንኳን አብሮ ደስ
ስራ ጀመርክ እኮ ዛሬ። ሽልማት የለኝም አላልክም እንዴ? መጀመሪያ አሁን በዚህ 8,000 ብር ኢንቨስትመንት ፍቃድ አውጥተህ መጀመር ነው አይደል? ስራ ምን ምን አይቻልም?
8,000 ብር። ኧረ 8,000 ብር 8,000 ብር።
እንዴት? ማሰብ እኮ። ተው ግድ የለህም።
ጭራሽ ፈቃዱ ራሱ በ8,000 ብር አለ።
በቃ ፈቃዱን አውጥተህ ቁጭ ትላለህ። ስራ አይደለም እንዴስ? ታዲያስ ምን ተሰማ ስላሸነፍክ?
ያው ደስ ብሎኛል በጣም።
ምንድን ነው የምታደርገው ግን 8,000 ብሩን እስኪ ንገረኝ።
እስቲ አላሰብኩበትም። ቦታ ቦታ ላስይዝ
እውነት ባለሙያም ይፈልጋል እኮ።
አዎ፣
የኢኮኖሚ ባለሙያም ይፈልጋል። ቁጭ ብሎ ቦታ ቦታ የሚያደርገው አዎ፣ ለዛ ያስፈልጋል።
በጣም ብዙ ስለሆነ ያለ ባለሙያማ አይሆንም።
አይሆንም። ይቅና እንግዲህ።
አሜን አሜን።
ትዝታ በጣም አሪፍ ተወዳዳሪ ነበርሽ። በጣም አሪፍ፣ በጣም አሪፍ። እንዲያውም እኮ እንትኑን የሸወደሽ እንጂ ጥያቄው እንጂ ሳታውቂው ቀርተሻል። ጥሩ መጥተሻል። ወደፊትም እንደምትመጪ ተስፋ አደርጋለሁ።
እመጣለሁ።
በጣም የምንወዳችሁ የአባይ ቴሌቪዥን ቤተሰቦቻችን የዛሬው የማን ይቀነስ ፕሮግራም እዚህ ላይ ተጠናቀቀ። አሁን ከነገ ጀምሮ ፈጣሪ ቢፈቅድ ሰኞ ብለን የምንጀምረው አዲስ ሳምንት ለሁላችሁ በተሰማራችሁበት የስራ መስክ ውጤታማ የምትሆኑበት፣ የምትደሰቱበት፣ በአሸናፊነት የምትጨርሱት ሳምንት እንዲሆን እመኝላችኋለሁ። ተማሪዎች ትምህርቶቻችሁን በማጠናቀቃችሁ አሁን እረፍት ላይ ናችሁ። ክረምቱ ግን ዝም ብሎ የመቀመጫ ሳይሆን የማንበቢያ፣ አካባቢያችሁን የመጎብኛ፣ ጓሯችሁ ላይ አትክልት የመትከል፣ ራሳችሁን በተለያዩ ሁኔታዎች የማሳለፍ እንዲህ አይነት እንዲሆንላችሁ ምክሬን በዚህ አጋጣሚ ማስተላለፍ እፈልጋለሁ። ክረምት ከትምህርት ቤት የማትሄዱበት እንጂ ከትምህርት የምትለያዩበት ስላልሆነ በማንበብ እንድታሳልፉ እዚህ አጋጣሚ ለማሳሰብ እንወዳለን። ውድ ቤተሰቦቻችን የዛሬ ሳምንት እሁድ በሰላም እንገናኝ። እስከዚያው መልካም ሁሉ ይግጠማችሁ። ሳምንቱ የተሻለ ሳምንት እንዲሆንላችሁ የምመኘው ከአባይ ቴሌቪዥን የስራ ባልደረቦች ጋር በመሆን ሸዋፈራሁ ደሳለኝ ነኝ። ሰላም ሁኑ።